የአርያም ንስር። ቅዱስ ገብርኤል ከእግዚአብሔር ዘንድ በተላከ ጊዜ ሁሉ የመጣበትን ምክንያት ሲያስረዳ ደጋግሞ የሚናገረው አንድ ቃል ትእዛዝ ወጥቷል የሚል ነበር። ይህ ትእዛዝ እግዚአብሔር ለመልአኩ ወደ አንድ ሰው ሄድና እንዲናገር የሚሰጠው ትእዛዝ ነበር። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጣ፣ ተናገረኝም እንዲህ አለኝ፣ አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። ትእዛዝ ከሚወጣበት ጀምሮ እስከ አለቃውና እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ቅዱስ ገብርኤል ወደ አንድ ስፍራ ይሄድ ዘንድ ከፈጣሪ ትእዛዝ ይወጣ ከነበረ ወደ ናዝሬት ገሊላዋ ድንግል ማርያም በተላከበት በዚያ እጅግ ወሳኝ ዕለትስ እንዴት ያለ ትእዛዝ ወጥቶ ይሆን? የዳንኤልን ሕልም ለመፍታት ትእዛዝ ከወጣ የሰው ልጆችን የዘመናት ሕልም ለመፍታት የሚወጣው ትእዛዝ የተለየ መሆኑ አይቀርም። ናቡከደነፆርን አውሬ ትሆናለህ ብሎ ሕልሙን ለመፍታት ቅዱስ ጠባቂ የልዑልን ትእዛዝ ካመጣ አምላክን ሰው ይሆናል ለማለት ምን አይነት ትእዛዝ ያመጣ ይሆን? ሰለስቱ ደቂቅን ከእሳት ለማውጣት ይህ መልአክ ታዞ ከተላከ የአዳምን ዘር ከሲኦል እሳት ለመታደግ ወሳኙን ዜና ይናገር ዘንድ እንዴት ያለ መመሪያን ተቀብሎ ይሆን? እግዚአብሔር ቅዱስ ገብርኤልን ለመልአክ ትእዛዝን ባወጣ ጊዜ ዓለምን ከፈጠረበት ጥበቡ የሚበልጠውን ዓለምን የሚያድንበትን ጥበብ ምስጢረ ሥጋዌን ለብቻው ነገረው። ይህ ምስጢር እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የተባለለት ምስጢር ነው። ነቢዩ ዳዊት የማይታይ ስውር ጥበብን አስታወከኝ ብሎ የዘመረለት እግዚአብሔር አስቀድሞ ለክብራችን የወሰነው ተሰውሮም የነበረው ምስጢር ይህ ነው። እግዚአብሔር ይህን ስውር ጥበብ ለቅዱስ ገብርኤል ለብቻው ነገረው። ይህ ምስጢር በአንድነት እስከዘመሩባት የልደቱ ደስታ ዕለት ድረስ ከቅዱሳን መላእክትም እንኳን ተሰውሮ የነበር ምስጢር ነው። ሊቁም በአርያም ካሉ የቃልን የመምጣቱን ምስጢር ያወቀ ማንም የለም፣ መልአኩም ቃል ሥጋ የሚሆንበትን ዕለት አላወቀም። ቅዱስ ጳውሎስ ከዚችም ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀም እንዳለ የዚህ ዓለም ገዢ የተባለ ዲያብሎስም ስለ አምላክ ሰው መሆንና ከድንግል መጸነስ ተሰውሮበት ነበር። የማርያም ድንግልና፣ የጽንሷ ነገርና የጌታ መሞት ከዚህ ዓለም ገዢ ከዲያብሎስ የተሰወሩ በእግዚአብሔር ዝምታ ውስጥ የተሸሸጉ ምስጢራት ናቸው የሚለው ቅዱስ አግናጤዎስ ዘአንጾኪያ የቅዱስ ገብርኤልንም ብስራት ዲያብሎስ ጨርሶ እንዳላወቀና ጌታም ድንግልናዊ ልደቱን ለዮሴፍ በመታጨቷ ውስጥ ሰውሮበት እንደነበር ይገልጻል። በእርግጥ ዲያብሎስ የክርስቶስን አምላክነት መጠራጠር በጀመረበት ጊዜ እንኳን በሄሮድስ አድሮ ሕፃኑን ክርስቶስ ለማግኘት ብዙ ሕፃናትን አስጨፍጭፎ ነበር። ይህን ያደረገው ጠላት መጸነሷን ቢያውቅ ኖሮ ደግሞ ብዙ ጽንስን ባጨናገፈ ነበር። ገብርኤል ወደ አንዲት ድንግል ሄዶ እንደነበረ ቢሰማ ኖሮም ብዙ የእስራኤል ደናግልን ባስገደለ ነበር። መላእክት ወደ ገቡበት ወደ ሎጥ ቤት እንዳይገቡ የሰዶምን ሰዎች ዓይን ያሳወረና መግቢያው እንዲጠፋቸው ያደረገው አምላክ ሰይጣንንና ሰራዊቱም ድንግሊቱ ያለችበትንና መልአከ እግዚአብሔር የገባበትን ስፍራ እንዳያውቁ ዓይናቸውን አሳውሮባቸው ነበር። ቅዱስ ገብርኤል እንዲያበስር የተነገረውም ዜናም ከመላእክትም ከአጋንንትም የተሰወረ ምስጢር ነበር። የያዘው ምስጢር ከልዑል ዘንድ ለእርሱ ብቻ ተነግሮታልና ሊነግራት ወደደ። በጉዞ እንዳይዘገይ በፈጣን ክንፎቹ ወደ እርሷ በረረ እንዳለ ቅዱስ ያዕቆብ ዘስሩግ ገብርኤል የእግዚአብሔር ምስጢረኛ ነበር። ዲያብሎስ ቅዱስ ገብርኤል ወደ ድንግል ማርያም እንደተላከ ቢያውቅ ኖሮ ምን ይሆን ነበር ካልን፣ ይኸው መልአክ በአንድ ወቅት ወደ ነቢዩ ዳንኤል ከእግዚአብሔር ዘንድ ተልኮ በነበረበት ጊዜ የተፈጸመውን ክስተት ለዚህ መልስ የሚሆን ነው። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያው ተውኩት። ቅዱስ ገብርኤል ከእግዚአብሔር ታዞ ለዳንኤል መልእክትን ሊያደርስ ሲመጣ የፋርስ ሰዎችን ለጣዖት የሚያሰግዳቸው የፋርስ መንግሥት አለቃ ዲያብሎስ 21 ቀን በመንገድ ላይ የተዋጋ ተቋቋመው፣ አዘገየው። ቅዱስ ሚካኤል ሊረዳው ሲመጣ ግን ገብርኤል ወደ ዳንኤል መጣ። ለዳንኤል መልእክቱን ከተናገረ በኋላም ገብርኤል ስለ ቀጣይ ጉዞ ሲናገር አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ ብሎ ከዲያብሎስ ጋር ውጊያው እንደሚዘልቅ ነግሮታል። ልብ አድርጉ። ለነቢዩ ዳንኤል መላእክትን ሊያደርስ የተላከውን ቅዱስ ገብርኤልን 21 ቀናት ተዋግቶ ያዘገየው ዲያብሎስ ይኸው መልአክ ወደ ድንግል ማርያም ዓለምን የሚያድን መልእክትን ያደርስ ዘንድ እንደተላከ ቢያውቅ ኖሮ ስንት ቀን ያዘገየው ይሆን? በእርግጠኝነት መላውን የአጋንንት ሰራዊት ሁሉ ሰብስቦ ቅዱስ ገብርኤልን በከበበው ነበር። ገብርኤልን ለመርዳትም ሚካኤል ብቻ ሳይሆን ሁሉ መላእክት በመጡና በሰማይ ታላቅ ሰልፍ በሆነና ሚካኤልና ሰራዊቱም ዘንዶውን እንደቀድሞው በተዋጉ ነበር። የሚቃወሙ አጋንንትን ባለማወቅ ሰወራቸው እንዲል የፋርስ ብቻ ሳይሆን የዚህ ዓለም ገዢዎች አጋንንት የገብርኤልን ተልእኮ አላወቁም ነበር። አንድም ለምስጋና የሚቆም መላእክትንም ባለማወቅ ሰወራቸው ቢል ቅዱስ ገብርኤል ግን ይህን የማዳን ምስጢር እንዲይዝ የተመረጠ የሰራዊት አምላክ ታማኝ ባላደራ ነበር። በመጀመሪያው የመልአክ ተልእኮ እግዚአብሔር ድንግሊቱ ከመጸነሷ በፊት ስለ ጽንሷ ይነገራት ዘንድ መልእክትን አስቀድሞ ሊልክ ወደደ። በእርግጥ እግዚአብሔር በሁሉ የሞላ አምላክ ሆኖ ሳለ መልእክተኛን መላክ አያስፈልገውም ነበር። ቅዱስ ያዕቆብ ዘስሩግ እንዲህ ይጠይቃል። እርሱ እግዚአብሔር ከኪሩቤልና ሱራፌል ይልቅ አይፈጥንምን? ከመላእክትስ ሁሉ አይፈጥንምን? የእርሱ መነሳት ከመላእክት መብረር የፈጠነ ነው። እርሱ ከብርሃን ይፈጥናል፣ ነፋስም አይይዘውም። ታዲያ ለምን መልአኩን ላከ? ስለምንስ እንዲሁ በማኅፀኗ አላደረም? ሊቁ ራሱ በመንፈስ ቅዱስ ይመልሳል። ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንዳትታወክ በድንግልና የምትጸንሰው ማንን እንደሆነ ታውቅ ዘንድ አስቀድሞ ላከው። አባ ጊዮርጊስም ያለ ብስራተ ገብርኤል ብትጸነስ ኖሮ ሊፈጠር የሚችለውን ሁኔታ ሲገልጽ ገብርኤል ሳያበስራት በሥጋ ይወለድ ዘንድ እግዚአብሔር ቢወድድ ኖሮ በቻለ ነበር። ነገር ግን በጥቂቱ ሲያድግ ስለ ጽንሷ በልቧ ይህ ስለ ጽንዑ ደዌ የመጣ ነውን? ወይስ የሰውን ልጅ ከሚነኳኩሱት ከመናፍስት ይሆን ብላ እንዳትደነግጥ ለእናቷ አሰበላት ይላል። እግዚአብሔር ማንኛውንም ነገር ከሰው ጋር ለማድረግ ሲፈልግ የሰው ልጅ ግዕዛን ወይም ነፃ ፈቃድ ያከብራል። ነቢያቱን ለነቢይነት ሐዋርያቱን ለሐዋርያነት ሲመርጣቸውም አስገድዶ ሳይሆን ነፃ ፈቃዳቸውን አክብሮ ነው። እርሱ ለማዘዝ ኃይልና ስልጣን ያለው አምላክ ሲሆን ነቢያቱን ማንን እልካለሁ ማንስ ይሄድልናል የሚል አምላክ ነበረ። ሕሙማንን ለመፈወስም ልትድን ትወዳለህን የሚል ጌታ የሚያምንበትን ሰው ሊከተለኝ የሚወድ ብሎ ነፃ ፈቃዱን የሚጠይቅ አምላክ ነው። እሳትና ውሃን በፊትህ አቀረብኩልህ፣ ወደ ወደድከው እጅህን ስደድ የሚለው ይህ የነፃነት አምላክ አንዲትን የ15 ዓመት ገሊላዊት ብላቴና ጸንሳ እንድትወልደውና በእርሱ ምክንያት የሕይወት ዘመን ስደትን እና ሐዘንን እንድትቀበል ያለ ነፃ ፈቃዷ ሊወስንባት አይፈልግም። ቅዱስ እግዚአብሔር አብ ለአንድያ ልጁ እናትን ያደርግለት ዘንድ ወደደ። ሆኖም እርሱ ስለመረጣት ብቻ እናት እንድትሆን አልወደደም። ስለዚህ እርሱ ለእናትነት እንደመረጣት እርሷ ደግሞ ልጇ እንዲሆን ፈቅዳ ትመርጥ ዘንድ ፈቃዷን ለመጠየቅ ብርሃናዊ መልአኩን ወደ እርሷ ላከ።